በጣም ነው የምወድህ። የኔ ልቅም ናፍቆኸኛል። ከንፈርህና ምጥጥ አድርግ እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሆንልህ ውዴ? ለአንተ ስል ጨርቄን ጥዬ ልሂድ? ምን ላድርግህ? እስኪ ንገረኝ። የኔ ተንኮል ናምጥጥ ላድርግ። እንደ እኮ ከወንዶቹ ሁሉ የተለየህ ነህ። ፈጣሪ አንተን ልዩ አድርጎ ሰርቶሃል። የኔ ልዩም፣ የኔ ልዕልት፣ የኔ ማር፣ የኔ ወተት፣ የኔ እርግብ በርክ ነህ። ውዴ ዛሬ ስራ የለም ብዙ ሰዓት እኮ አዋራኸኝ። ሁሌም በልቤ ውስጥ ነህ። ይሄን ነው ስራ።
ሴት ነሽ ወንድ?
ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ፋሲካ ነኝ። እንዴት ናችሁልኝ? ፋሲካ የወሎ ልጅ ዩቲዩብን like፣ share፣ subscribe በማድረግ አበረታቱኝ። ለምታበረታቱኝም እግዚአብሔር ያክብርልኝ ማለት እወዳለሁ። ዛሬ እኔ በ comment ስር ባገኘኋቸው ነገሮች በጣም ተገርሜና ሀሳብ ልሰጥ ነው የመጣሁት። እሱ ምንድን ነው? ርዕሴ የሊያና የየትንቢ ባል ለምን አይታዩም በሚል ርዕስ ነው ማለት ነው። የማይታዩበት ምክንያት ምንድን ነው? ጁንታ ናቸው? ዳይስፖራ ናቸው? እና ለምንድን ነው የማይታዩት ስንል ከዛ ውስጥ comment ኦቹ ለቤተሰቦችም ያሰጋኛል መታየት የለበትም ብላለች። እና የቴምቢ ባለሀብት ነው ወይስ ከደብረ ጽዮን ጋር ወይስ ከጌታቸው ረዳ ጋር ንክኪ ያለው ወይስ ደግሞ ከአላሙዲ ጋር ንክኪ ያለው ማለት ነው። አላሙዲም ከሆነ እኛ ያው አሜን ብለን እንቀበላለን። ግን አንድ ሰው ሚዲያ ላይ መታየት የማይፈልገው በእኛ የምናምነው አንደኛ ወይ ሌላ case አለው። መቼም ንጹህ ከሆናችሁ በራሳችሁ የምትተማመኑ ከሆናችሁ ሚዲያ ላይ ለመውጣት ምንም አይከለክለንም። እኔ በራሴ ተማምኜ ያስፈራን እኮ ፌስቡክ ዩቲዩብ ስከፍች አሁን አንቺ ችለሽ ዩቲዩብ ትሰሪያለሽ፣ የሰው አስተያየት አለ፣ የሰው ስድብ አለ፣ እሱን ችለሽ አንቺ አሁን ዩቲዩብ ትሰሪያለሽ የሚለኝ ሰው ነበር እና እሱን ሁሉ ተቋቁሜ አዎ እችላለሁ፣ ምን ያንሰኛል፣ እኔም ሰው ነኝ ብዬ በራሴ ተቻችዬ ነው እና ዩቲዩብ እንኳን ስከፍት ማለት ነው። እና አንድ ሰው መታየት የማይፈልገው የሆነ case ቢኖረው ነው። የእሱ ስራ፣ የእሱ ሀብት፣ የእሱ እንትን ማንም ሰው እንትን አይለውም፣ አይቃወሙም። በልፋቱ በጥረቱ ያመጣው ነገር ከሆነ ሀብታምም ከሆነ እንኳን ተገናኛችሁ መልካም ትዳር የአብርሃም የሳራ ነው የምንለው። ግን እዚህ ጋር አንደኛ ነገር በየትንቢ ሀሳብ ልሰጥ የመጣሁት ስለሷ ህይወት ስለሊያ ህይወት አግብቶኝ ሳይሆን እኛ እሷ የምፈልገውን ነገር አገኝቻለሁ፣ ከሱ የምፈልገው ነገር ሁሉ ነገር አግኝቻለሁ። ይሄ ልጅ የመጣው በሰው ነው፣ ሁላችን እናውቃለን። እኔም እንደማውቀው እኔም ከቅርብ ጓደኛዋ ጋር አብራት ከምትኖር ጓደኛዋ ጋር በጣም እናወራለን። የሰማሁት ይሄ ሰው በሳምንት ባልሞላ ውስጥ ነው ከሰው ጋር ተገናኝታ እንደ ደላላ ያ ሰው እንግሊዝ ይኖር ነበረ፣ ያጎቱ ልጅ ምናምን ዘመድ ነው። በዛ ምቶ ነው ጋብቻ ሊፈጸም የቻለው። እሷ አሁን ተንቢም የምትሄደው አፍቅራ ወደው ወይ ምናምን ሳይሆን ልጁ ሀብታም ነው፣ የምትመኘው መኪና አለው፣ የምትመኘው ቤት አለው፣ የሚያኖራ አቅም አለው። እሱን ነው እንጂ አምና የሄደችው ፍቅርን ፈልጋ አይደለም። ፍቅር በአንድ ሳምንት የሚሆን ነገር የለም። ግን ምንድን ነው እርግጥ ፍቅር እኛ 4 አመት 5 አመት ስላስቆጠርን አይደለም ያ ፍቅር አለን ብለን የምናምነው። ከአንድ ሰው ጋር ግንኙነት ሲኖረን እግዚአብሔር ከፈቀደው በአንድ ቀንም ሊሆን ይችላል። ግን ይሄ ልጅ ምንድን ነው ከጀርባው ምን አለው? እስከዚህ ጊዜ ሳገባ እንዴት ኖረ? ምንድን ነው case ኡ የሚለውን አጥንታበት አይደለም። ብቻ ያኖረኛል፣ የምትፈልገው ነገር ሶስት አለ፣ ሀብት ፈልጋ ነው የገባችው። እናውቃለን እኮ እነ መቅደስ ጸጋዬ ሁሉ አገር ይወቅልን ባለ ሰርግ ሁሉ እንደዛ ልል ተብሎ መቅደስ ጸጋዬ ብላችሁ search ብታደርጉ የእሷ ሰርግ ቪዲዮ ነው የሚመጣው። እንደዛ ሆኖም አልበረከተም። ህዩልኝ ህዩልኝ እርቀት አይጓዝም። እሱም ሊሆን ይችላል። አንደኛ ግን ከጌታቸው ረዳ ጋር ያው ግንኙነት ሳይኖር አይቀርም። ጁንታ ነው መንግስት ነው እየተባለ ነው እንግዲህ። ያው ጁንታ ካገኛችሁ ለእኔም ዲያስፖራ ከሆነ እቀበለዋለሁ። ምክንያቱም እኔም ከማድቤት ኩሽና ከመዳም ኩሽና እንዲያወጣኝ እፈልጋለሁ ማለት ነው። ንገሩልኝ እሺ። ለካስ ይሄ ሚዲያ ለአንዳንድ ነገር ብቻ አይደለም፣ ወይም ሰርተን እናገኝበታለን ብር ወይም ከብዙ ነገር እንተዋወቅበታለን ብለን አይደለም። እንደዚህም ባልም ያጋጥማል አይደል? የሚያቃጥልም አለ፣ የሚያስደስትም አለ። እና አንድን ሰው በሀብት ባንወደው እላለሁ። የሆነ ሰው ሀብት አለው፣ ገንዘብ አለው፣ ሀብታም ነው ብለን ባንሄድ ደስ ይለኛል። ምክንያቱም ወንድ ልጅ እንኳን ሀብት ኑሮት በራሱ ራሱ መተማመን አቅም የለውም። ሀብት ካለውማ ሀብቴን ብላ መጣች መባል አይቀርም። እና በዚህ አጋጣሚ በፊት እኔ ሕፃንም አይደለሁም አውቃለሁ። ሰው ቤት እየሰራሁ ነበር እና አዲስ አበባ እሱ በጣም ሀብታም ነው፣ እሱ ሀብታም ነው፣ እሷ ግና ምንም የላትም። እና ሁሌ ሲጣሉ ምን አለሽ፣ እኔ እኮ ነኝ አምጥቼ ሰው ያረኩሽ፣ ምን አለሽ አንቺ የድሃ ልጅ፣ እኔ ነኝ እኮ የለወጥኩሽ፣ ጫማ እንድትጫሚ ያደረግኩሽ እኔ ነኝ፣ ልብስ እንድትለብሽ ያደረግኩሽ እኔ ነኝ ይላታል ማለት ነው። እና ይህ ምን ለማለት ነው? እሱ ሀብታም ሆኖ እሷ ግን ፍቅርን ፈልጋ ስለመጣች ነው። ፍቅሬን ፈልገሽ መጣሽ አላላትም። እሱ የተመካው ባለው ሀብት ነው ማለት ነው። ሀብቱን ፈልጋ የመጣች ያክል ነው እንጂ የተሰማው እሱን አፍቅራው እንደመጣች አላወቅም። እሷ ጋር ፍቅር አለ፣ እሱ ጋር ደግሞ ብር አለ ወይም ሀብት አለ። ያ ነገር ሁለታቸውንም በአንድ ሚዛን ሊያካሂዳቸው አልቻለም። ምክንያቱም እሱ የሚመስለው ሀብቴን ፈልጋ መጣች ነው፣ እሷ ግን ፍቅርን ፈልጋ ነው የሄደችው። እና ይሄ ነገር ስላለ ሁላችንም እግዚአብሔር የፈቀደው ነው የሚሰጠን። ትዳር ከእግዚአብሔር ነው፣ እኛ ባሰብነው ጊዜ አይደለም። ግን ሰው አንድ ወንድ ልጅ ወይ ቤተሰብ የሚፈልገው እኛ ሀብታም ባል እንድናገባላቸው ነው። የሀብት ግና ሀብት በሀገራችን ላይም ስንት ነገር ወድሞ ተቃጥሎ አይተናል። ሀብት ሀጅ መጭ ነው። ብርም ንብረትም ቤትም ጥለነውም አላፊ ነው። ዋናው ነገር ፍቅር ነው። በፍቅር ግን የምናምነው ከ110ሩ ብቻ ነን። ሁላችንም በአሁን ሰዓት የሆነ ነገር ወንድም ቢሆን ምን አለሽ ብሎ ነው የሚመጣው፣ ሴቱም ቢሆን ምን አለህ ብላ ነው የምትሄደው። ያ ነገር ፍቅርን እያጠፋብን ነው፣ በጥቅም እየተገዛን ነው ማለት ነው። እና የሊያ ባልና የኢቴምቢ ባል ሚዲያ ላይ አለመታየታቸው ወይም ለስራችን አይፈቅድም የሚባለው ምን ነው? ሚኒስተር ተብዬዎቹ እና አብይ ስንቶቹ እየታዩ ነው። እንግዲህ ከእነሱ በላይ ኃላፊነት የወሰደ የለም በዚህ ሀገር ላይ። ለጤንነታችን እንፈራለን። ለነገሩ እነሱ guard አላቸው። የሊያ ባልና የቴምቢ ባል ደግሞ guard የሚቀጥሩበት ስለሌላቸው ለዛ ይሆናል ማለት ነው። ግን ለማንኛውም መልካም ትዳር ተመኝቻለሁ እንደ እህትነቴ እንደ ኢትዮጵያዊነቴ። ግን case ኡን ደግሞ ማወቅ እንፈልጋለን። Case ኡም ለእኛ ሳይሆን እኛ አወቅነ አላወቅነ እንደ ቤተሰብ እንደ ሰላየናት በሚዲያ ላይ ተዋውቀንም family ሁነናል። በዛ አንጻር ነው። ግን ለራሷም ደግሞ ይህ ሰውዬ ምን case ቢኖረው ነው ይህ ሰውዬ ምን case ቢኖረው ነው እኔ ሚዲያ ላይ አልወጣም ሊለኝ የቻለው ማለት አለባት። ምክንያቱም ነገ ላይ አሁን መግባቷን ሳይሆን ነገ ዘላቂታቸውን ማወቅ አለባቸው። እኛ የእነሱን ባላየን አላየን ችግር የለብንም። ቢሆንም ግና አገር ላይ ስንኖር ወይም ይሄ ሰውዬ ከጀርባው ምን አለው የሚለውም ማወቅ አለብን ስንገባበት ማለት ነው። እሱ አሁን ሀብቱን መኪናውን እሱን አይታ አይደለም ቤተሰቤንም እኔን የሚለውጣን ብላ ዘው ማለት ያለባት በራሷ መተማመንንና ነገ ላይ እኔን ያኖረኛል ወይ ይህ ሰውዬ ሚዲያ ላይ አልታይም ያለው የሆነ case አለው። መቼም ሰው ስንሆን የራሳችን ህይወት ታሪክ አለን ያሳለፍነው ያ ነገር ሊኖረው ይችላል። ያ ነገር ደግሞ ተደብቆ እንዲቀርለት ይፈልጋል። ወይም ደግሞ እንደሷ ሌሎችን ሴቶች ጎድቶ ከሆነ ሚዲያ ላይ አለመታየቱ ከስራ አንጻር አይመስለኝም። የሆነ ነገር በአሁን ሰዓት ሁሉም ተጠቃሚ ነው ሚዲያ፣ ሁሉም እንትን ነው፣ ሁሉም ፎቶ ይለቃል። ስለዛ እንደዚህ የማይሆንበት ወይም መታየትን የማይፈልግበት ምንድን ነው?
እንደገና በኢቴምቢ ላይ ደግሞ ያየሁት ነገር እሷ እንደኔ በጣም የሰርግ ጉጉት አላት። እኔም በህይወቴ አባቴ ከልጅነት ጀምሮ የሚመኝልኝ ነገር ይሄ ነው። እህልም ሲወቃ ፋሲካን ድሬ ነው የሆነ ነገር በቃ ስሜ ሳይጠራ የሚያልፍበት ጊዜ አልነበረም። እርግጥ አባቴ ሁለተኛ ልጁ ነኝ። በዛም አንጣር ጉጉት ነው። ሰው እንኳን ሲጠይቀው መንገድ ላይ ፋሲካዬን ድሬ ነው የምጠራችሁ ነበር የሚለውና አሁንም አላለቀም እጠራችኋለሁ። ጎረቤት እንኳን ተጣልተን አትሄዱም ተብሎ በር ከተዘጋብን እኔ አልቀርም። በአጥርም ሾልኬ ቢሆን አልቀርም። ያ ወኔ ያለኝ ሰርግ ከመውደድ የተነሳ እኔን ሊያገባ የሚመጣ ወንድ ዛሬም ነገም ሰርግ አናደርግም ካለ እኔ አላገባውም። እንደ ለምለም በሀፍቱም በመኪናውም ተመክቻ አልሄድምም፣ አላገባውም። ምክንያቱም እኔ ለዘላለም ዓለም ጸጸት ሆኖኝ እንደሚኖር ስለማምንበት ማለት ነው። ወኔ ደስታዬ ሞቴንም ሰርጌንም አንድ ነው ብዬ ነው የማምነው። ሞትም ከሄድኩ አልመለስም፣ ሰርጌም ካለፍኩ አልመለስበትም። ስለዛ እኔም በዚህ በኩል እንትን እንደሷ ስሜት አለኝ፣ የሰርግ ስሜት። ስሜቷን ደግሞ ቢጋራላት ደስታዋን ቢካፈልላት ደስ ይለን ነበረ። እና ካልሆነ ደግሞ እግዚአብሔር መልካም ትዳር እንዲሆንላችሁ ምኞቴ እየገለጥኩ እሷ ውጭ ለመሄድ ወይም ሀብትና መኪናውን ሳይሆን ከኋላ ያለውን ማጽናት ግዴታ አለባት። እውነቱ ይሄ ነው። እሷ ልጁ ጋር even 2 ወር አልሞላቸውም ከተገናኙ። እኔም እንደተሰማሁት እዛው ከጓደኛዋ ጋር አብረው ከሚኖሩ ጓደኛዋ ጋር የሚገናኙ ማለት ነው። ስለዛ ዋናው ነገር ሀብት፣ ንብረት፣ መኪና፣ ውጭ መሄድ ሳይሆን የሰው ልጅ ዘላቂነት ትርጉሙ ነው። አግብቶ ፈታች፣ ወልዳ ተለያየች፣ እሱ ባህላችን እየሆነ እየመጣ ነው። እሱ ደግሞ መሆን የለበትም። ሁላችንም ላይ ሁለታችንም ላይ ፍቅር ካለ ነው ዘላቂ መሆን የሚችለው ብዬ አምናለሁ። ሰለሊያም ሊያ እንኳን ሁለተኛዋ ሳይሆን አይቀርም አገባው ካለችን ራሱ አመታት አልፎታል። ስለሊያ አልደነቀኝምም፣ አዲስም አልመሰል አልሆነም። እሷ ከአረብ ሀገር እንደገባች ነው አገባው ብላ ቀለበት ያሳየችንም ትዳር እንዳላትም የተናገረችው ማለት ነው። ይሄ የመጀመሪያዋ ነው ብዬ አላምንም፣ ግን ህይወት ትቀያየራለች። የምድረኳ በዛ አንጣር ነው። አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። እና ያው ሴቶች በፍቅር እንመን እንጂ ብር ብለን አንሂድ። ወንዶቹም እንደዛው ፍቅርን ብለው ቢመጡ ይሻላል እንጂ ምን ያላት ብሎ መምጣት ከባድ ነው ለሁሉም ማለት ነው። ግን ጠንካራ በርቱልኝ። አብሶም አረብ ሀገር ላይ ያለን እህቶቻችን እንግዲህ መውጫችን አይታወቅም፣ መለወጫችን አይታወቅም። ግን እኛ መጠንከር መበርታት አለብን ከመዳም ኩሽና እስከምንወጣ ድረስ። እሺ እኔም እንደው ከዚህ ኩሽና የሚገላግለኝ ዳያስፖራ ካገኛችሁ አስተዋውቁልኝ። እና ወዳችኋለሁ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንግዲህ ያው ሙስሊሞቹም ረመዳን እየመጣ ነው፣ እንኳን ለረመዳን አደረሳችሁ እያልኩኝ ክርስቲያኖቹም ደግሞ የጀመርነውን ጾም በሰላም ያስፈጽመን እላለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወዳችኋለሁ። Bye bye።